በ20 ቢሊዮን ዶላር የሚገነባው በሀገራችን የመጀመሪያው የቴክኖሎጂ ግዙፍ ከተማ። ወትሮም በስልጣኔ የማትታማው ሀገራችን ኢትዮጵያ አክሱምንና ላሊበላን የመሳሰሉ እስካሁን ታሪካቸው ያልጠፉ ምስክሮችን አፍርታለች። ታዲያ ከዚህ ጋር ተያይዞም በምናብ የታየው የቴክኖሎጂ ድንቅ ከተማ መሬት ላይ ወርዶ በኢትዮጵያውያን እውን ሊሆን ነው። ይህ በውሃ ዳር አካባቢ የሚሰራው ግዙፍ የቴክኖሎጂ ከተማ የት እንደሚገነባ፣ ማን እንደሚገነባውና በተጨማሪም ስለዚህ በቴክኖሎጂ ዘርፍ የመጀመሪያው ነው ስለተባለለት ግዙፍ ከተማ የምናስቃኛችሁ ይሆናል። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስና ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ። ኢትዮጵያ በኪነ ህንፃና በከተሞች ግንባታ አስገራሚ ታሪክ እንዳላት የላሊበላ ውቅር አብያተ ክርስቲያናት ግንባታ ዋነኛው ማሳያ እንደሆነ ይታወቃል። ቴክኖሎጂ ባልነበረበት ወቅት ኢትዮጵያውያን በአስደናቂ ጥበብ ከተማና ህንፃ ሲገነቡ እንደነበር በስነ ፈለግ ከዋክብት ምርምር በማድረግም የመጀመሪያው ሀገር መሆኗ የአደባባይ ሚስጥር ነው። ታዲያ አሁን ላይም እኛ የአባቶቻችን ፈለግ በመከተል ለመጪው ትውልድ የሚተርፍ ዘመን ተሻጋሪ የሆኑ ቅርሶችን መፍጠር ችለናል። በዚህም ለዛሬ ብቻም ሳይሆን ለነገ የሚበጁ የተለያዩ አስደናቂ ዘመን የማይሽራቸው ትላልቅ ግንባታዎችን መጥቀስ ይቻላል። ለምሳሌም ታላቁ የኢትዮጵያ ህዳሴ ግድብ፣ በተለያዩ ሀገሪቱ የተሰሩ ትላልቅ ኢንዱስትሪዎች፣ አስደናቂ የቱሪስት መስህብ ስፍራዎች፣ ትላልቅ ዘመናዊነትን የሚያንጸባርቁ ሰማይ ጠቀስ ህንፃዎችና የተለያዩ ግዙፍ ማዕከላትን ሀገራችን ኢትዮጵያ በቅርብ ጊዜ ውስጥ ሰርታ ያጠናቀቻቸው አስደናቂ ግንባታዎች ናቸው። ይህ በእንዲህ እንዳለ በተለይ አሁን ላይ ሀገራችን የቱሪዝም ከተማና የመዝናኛ ከተማ ለመሆን የተለያዩ አስደናቂ እንቅስቃሴዎች የጀመረች ሲሆን፣ ከነዚህ ዘርፈ ብዙ የልማት ስራዎች መካከል አንዱና ዋነኛው smart city ዎችን መገንባት ነው። ኢትዮጵያ የጥቁር ሕዝቦች መኖሪያ፣ የቀደመ ስልጣኔ ምንጭና መገኛ ቦታ ነች። ስለዚህ ምንጩ ላይ በአጠቃላይ በዓለም ላይ የሚኖሩ ጥቁር ሕዝቦች የሚጋሩትንና በቴክኖሎጂም በባህልም የበለጸገ ከተማ እንገንባ የሚል ሀሳብ ያለው ነው ተብሎለታል። Hub City Live የቴክኖሎጂ ከተማውን ካሊፎርኒያ ውስጥ ለመገንባት የቀደመ ሀሳብ ቢኖረውም እውነተኛ ቦታ ግን አፍሪካ፣ ለዚያውም ኢትዮጵያ ውስጥ ነው መሆን ያለበት በሚል በደቡብ፣ በኦሮሚያ እንዲሁም በባህር ዳር የሚገኙ ቦታዎችን ሲያስብ መቆየቱን ታውቋል። ከአማራ ክልል መንግስት ይሁንታ ከተገኘ በኋላ ሀሳቡ የቴክኖሎጂ ከተማን መገንባት በመሆኑ ድርጅቱና ከሳይንስ ቴክኖሎጂ ሚኒስቴር ጋር መወያየት እንደጀመረ ነው የተገለጸው። በጢስ አባይ ይገነባል ተብሎ የሚጠበቀው የመጀመሪያው የቴክኖሎጂ ከተማ የአገሪቱን ታሪክ መሰረት በማድረግ የሚከናወን መሆኑ ተገልጿል። እስከ 20 ቢሊዮን ዶላር ወጪ ይጠይቃል ተብሎ የሚጠበቀውና በባህር ዳር ከተማ ዙሪያ በምትገኘው ጢስ አባይ የሚገነባውን የቴክኖሎጂ ከተማ አስመልክቶ የመጀመሪያው አውደ ጥናት ተካሂዷል። በዚሁ ጊዜ እንደተገለጸው ለቴክኖሎጂ ከተማው ግንባታ ባህር ዳር የተመረጠችው ከተማ የአባይ ወንዝ መገኛና የኢትዮጵያ ጥንታዊ ታሪክ መሰረት በመሆኗ ነው። የቴክኖሎጂ ከተማውን የሚገነባው የአሜሪካው Hub City Live ፕሮጀክት ከሳይንስና ቴክኖሎጂ ሚኒስቴር ጋር በመተባበር ነው። የኢትዮጵያን ጥንታዊ ታሪክ ገጽታ በሚያሳይ መልኩ እንደሚከናወን የተነገረው ይህ ፕሮጀክት በተለያዩ ሶስት ምዕራፎች የሚካሄደው የቴክኖሎጂ ከተማው ግንባታ በመጀመሪያ ምዕራፍ የፈጠራ ጥበብን የሚያሳይ ህንፃ፣ በሁለተኛው ምዕራፍ ፓርኮችንና በሶስተኛው ምዕራፍ ደግሞ ሆቴሎችና ሌሎች የመዝናኛ ማዕከላት ይገነባሉ ተብሏል። ህንፃዎቹ ጊዜው የደረሰባቸው ቴክኖሎጂዎችን የተላበሰ እንዲሆኑም ይደረጋል። በአሁኑ ወቅት የፕሮጀክቱ ግንባታ ኢኮኖሚያዊ አዋጭነት ጥናት በመካሄድ ላይ መሆኑን ሲሆን፣ የኢኮኖሚ አዋጭነት ጥናቱ እንደተጠናቀቀ በመጪው ዓመት ግንባታው ይጀመራል። የቴክኖሎጂ ከተማው ከኢትዮጵያ ታሪክና ባህል ጋር ተጣጥሞ የሚሰራ ሲሆን፣ የጥቁር አሜሪካውያንና አፍሪካውያን የነጻነት ተምሳሌት የሆነችው ኢትዮጵያ በቀጣይ በዓለም አቀፍ ደረጃ ስልጣኔዋን በመጠቀም በቴክኖሎጂ የላቀ ደረጃ የመድረስ አቅም አላት። የሚገነባው ከተማም ይህንኑ የሚያመላክት ይሆናል። በጢስ አባይ የሚገነባው የቴክኖሎጂ ከተማ ሲጠናቀቅ የኢትዮጵያን ታሪክ በቴክኖሎጂ በማስደገፍ በተሻለ መልኩ ማስተዋወቅ እንደሚችል ያለን እምነት ጥልቅ ነው። የቴክኖሎጂ ከተማው ግንባታንና አጠቃላይ ሀሳብ መንግስት የሚደግፈው በመሆኑ ለግንባታው ስኬት አስፈላጊውን ድጋፍ እንደሚያደርግ ተመላክቷል። የቴክኖሎጂ ከተማው ከኢትዮጵያ ታሪክ ጋር የተጣጣመና የተሳሰረ መሆኑ በሌሎች ሀገራት ከተገነቡ የቴክኖሎጂ ከተሞች ለየት የሚያደርገው እንደሆነም ይታመናል። ከተማው ለቴክኖሎጂ ዘርፉ ከሚያደርገው ድጋፍ በተጨማሪ በኢኮኖሚው ላይ በጎ ተጽዕኖ ያለው ሲሆን፣ በአሁኑ ሰዓት በኢትዮጵያ በከተማ የሚኖረው ሕዝብ እየጨመረ በመምጣቱ በከተሞች የሚኖሩ ዜጎችን ወቅታዊ ጥያቄዎች ለመመለስ በሳይንስና ቴክኖሎጂ የተደገፉ ከተሞች መገንባት አማራጭ የሌለውና ጊዜ የሚጠይቀው ጉዳይ እንደሆነም እሙን ነው። ኢትዮጵያ ብዛት ያለው ሕዝብ በሚኖርባቸው ከተሞች ያለውን በቴክኖሎጂ የበለጸጉ ከተሞችን የቴክኖሎጂ ከተሞች መገንባትና የገጠር ቀበሌዎችና ወረዳዎችን ወደ ትናንሽ ከተሞች የመቀየር ስራ ቀጣይ የትኩረት አቅጣጫ ሲሆን፣ በቀጣይ የባህር ዳር ዙሪያ ከተማ በሆነችው ጢስ አባይ ስለሚገነባው የቴክኖሎጂ ከተማ የምክክር መድረኮች ይዘጋጃሉ። ለግንባታው የሚያስፈልገው ወጪ በአሜሪካና በተለያዩ ሀገራት በሚኖሩ ኢትዮጵያውያን ዲያስፖራዎች፣ የሀገር ውስጥና የውጭ ባለሀብቶችና ከሌሎች የገቢ ማሰባሰቢያ ምንጮች እንደሚሰበሰብ በምክክር መድረኩ ላይ የተገለጸ ሲሆን፣ ሀብሲቲ ላይ ፕሮጀክት በኢትዮጵያ ከሚገነባው የቴክኖሎጂ ከተማ በተጨማሪ በአሜሪካ ካሊፎርኒያ፣ በቻይና ጓንዢ ግዛቶች መሰል ከተሞችንም ይገነባል። ስራው በሀገር ውስጥ ያለውን ዝግጁነት የሚጠይቅ አይደለም። ይህም በሀገር ውስጥ ቅድሚያ የሚሰጣቸውን ጉዳዮች የሚያጎድል አይደለም። ለከተማው ያስፈልጋል የሚባሉት መሰረተ ልማቶች አብረው የሚከናወኑ በመሆናቸው የመንግስትን በጀት የሚነካ አይደለም። አቅም ያላቸውና በዓለም ላይ የሚኖሩ ጥቁር ሕዝቦች ተባብረው ይገነቡታል። ዋነኛው የገንዘብ ምንጭም በተለያየ የሙያ ዘርፍ የተሰማሩ ጥቁር አሜሪካውያንን ባለሀብቶች እንደሚሆኑም ይታመናል። ሀሳቡን የሚደግፉ ሁሉ ከተማዋን እንዲገነቡ ይደረጋል። በተለይ በሀገር ውስጥ ያሉ ባለሀብቶች ድርሻ ከፍ እንዲል ጥረት ይደረጋል። ድርጅቱ ሀሳቡን ይዞ የመጣው ገንዘብ ማሰባሰብ እንደሚቻል አምኖ ነው። ከዚህ ቀደም ከድርጅቱ ጋር በነበራቸው ውይይትም እውነተኛውን የቴክኖሎጂ ከተማ ለማየት ፍላጎት ያላቸው በርካታ ግለሰቦች ያሉ ሲሆን፣ የሚጠቅም ሆኖ እስከተገኘ ድረስ እጃቸውን አጣጥፈው የሚቀመጡበት ምክንያት እንደሌለና እንደ መስሪያ ቤት የበኩላቸውን አስተዋጽኦም ያደርጋሉ። እንደዚህ አይነት ትላልቅ ፕሮጀክቱን የሚመራው ማን ነው የሚለውን ለመወሰን ጊዜው አሁን አይደለም ነው የተባለው። ጉዳዩ ከቴክኖሎጂ ጋር የተቆራኘ በመሆኑ ሚኒስቴር መስሪያ ቤቱ ጋር ግንኙነት የተጀመረ ቢሆንም አሁን ባለበት ደረጃ በስም፣ በሀብት፣ በኃላፊነት እገሌ ነው ብሎ መጥቀስ አይቻልም። የሚገነባው ከተማ ሰፊ በመሆኑ የተለያዩ ባለድርሻ አካላት ኃላፊነት ይኖራቸዋል፣ በየዘርፋቸው ተሳትፎ ያደርጉበታል። በ7 ዓመት ጊዜ ውስጥ ይጠናቀቃል የተባለው ፕሮጀክት ወጪው 20 ቢሊዮን ዶላር ይሆናልም ተብሏል። መንግስት ጭስ አባይ አካባቢ ለፕሮጀክቱ የሚሆን ቦታ ማዘጋጀቱንም አስታውቋል። ይሁን እንጂ የሚታሰበውን ያህል ለውጥ ለማምጣት ለግሉ ዘርፍና ለቴክኖሎጂ ተዋናዮች የፋይናንስ አቅርቦት፣ አመቺ የስራ ቦታ እንዲሁም የኢኮኖሚውን ዲጂታል ክንፍ ጠንካራ መሰረት እንዲይዝ በማድረግ የአቅም ግንባታ ስልጠናዎችን በማቅረብ ቴክኖሎጂን ለመቀበል የሚታይን ሞገደኝነትን መፍታት እንደሚገባም ይታወቃል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቶን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።